ታዲያ የዚህ እድል ባለቤት አድርጊያችሁ እያለሁኝ አክብሬያችሁ መርጫችሁ እንደገና እናንተ ባልተጠበቀ መልኩ እንዲህ አይነት ፈተና ሲደርስባችሁ የኡሁድ ለታ ያው ባላሰባችሁበት መልክ ጥላት ሲያጠቃችሁ ማለቱ ነው። ቀድ አሶብቱም ሚትለይሃ ከዛ በፊት ባለፈው አመት ዛሬ እናንተ ላይ የደረሰው አይነት ችግር በጥላት ላይ አድርሳችሁ እያለ በአላህ እርዳታና ድጋፍ ዛሬ ግን በድክመታችሁ እንደገና አምና በጥላት ያደረሳችሁትን አይነት ጥቃት በእናንተ ላይ ሲደርስባችሁ ቁልቱም አና ሃዛ ቁልቱም ሚን አይና ሃዛ ይሄ ነገር ከየት በኩል መጣብን? እኛ በአላህ አምነን ነብዩን ተከትለን ለዓላማው እየታገልን እንደገና እኛን አላህ Subhanahu Wa Ta'ala መርዳት ሲገባው ካፊሮችን የበላይ ያረጋቸዋል እንዴ? ድል ይሰጣቸዋል እንዴ? እንዴት እንዲህ ሊሆን ቻለ እያላችሁ በተከሰተው ችግር ትጠያየቃላችሁ። ራሳችሁን እንደ ንጹሃን በመቁጠር ስተቱ ከየት መጣ እያላችሁ መወያየት ጀመራችሁ አይደል ይላል። እነሱም በአቅማቸው እንግዲህ ግምገማ ሊያረጉ ሞክረዋል። ግን ስተቱ በትክክል ማን ከሆነ ተጠያቂው ማን እንደሆነ ስተውታል ማለት ነው። ምክንያቱም የሰው ግምት ሁል ጊዜ ሰዎች አሻግሮ ፊት ለፊት ያለ ነገር ነው የሚታያቸው፣ በራሳቸው ላይ ያለ ነገር ይረሳሉ ማለት ነው። ልክ ፊቱ ላይ ቆሻሻ ያለበት ሰው የራሱ ፊት ምን እንዳለ አያውቅም፣ ፊት ለፊቱ የሌላው ግን ከዛ ያነሰውን ቆሻሻ አጉልቶ ያያል ማለት ነው። አሁን እንግዲህ እነሱ ሙእሚን መሆናቸውን በተወሰነ ደረጃም ቢሆን መታገላቸው፣ መስዋዕት መክፈላቸው፣ ከነብዩ ጎን መሰለፋቸው እርግጥ ጀብዱ ነው፣ ትልቅ ነገር ነው። ያን ነገር እያደረግን እያለን ከሞላ ጎደል እዚህ ግባ የማይባሉት ካፊሮች፣ ታውሬ የማይሻሉት አረመኔዎች እንዴት በእኛ ላይ ድል ይቀዳጃሉ? እንዴት ያይሉናል? አላህ ለምን አልረዳንም ብለው ተጠያቂነትን ለአላህ ሊሰጡ ሞከሩ ማለት ነው። ያኔ እንዴት ግምገማ ከተጀመረ በጥልቀት መሆን አለበት አለሱ። ደግሞ ብላችሁ ብላችሁ እንዴት እንዲህ ሊመጣብን ቻለ አላችሁ። እንደ ጥፋታችሁን ረስታችሁ በራሳችሁ ድክመት ያመጣችሁትን ነገር ወደ ማን ልታላክኩት ትሞክራላችሁ ብሎ መልስ ሰጠ እሱ ደግሞ ማለት ነው። አና هذا ማለት ሚን አይነ هذا الانهزام፣ ይሄ ሽንፈት ከየት በኩል መጣብን እያላችሁ ምንም ድክመት እንደሌለባችሁ አድርጋችሁ መወያየት አይገባችሁም ይላል። ቁል ሁወ ሚን ዒንዲ አንፉሲኩም እና እውነቱን ለማወቅ ከፈለጋችሁ እንግዳውስ ይሄ ችግር የመጣው ከራሳችሁ በኩል ነው፣ ራሳችሁ ናችሁ የጋበዛችሁት እንጂ እኔማ እየጠበቅኳችሁ ነበር ይሄ ነገር እንዳይደርስባችሁ ይላል። ኢነላህ ዐላ ኩሊ ሸይን ቀዲር፣ አላህ Subhanahu Wa Ta'ala በሁሉ ነገር ላይ ቻይ ነውና እናንተም ቢሆን ካጠፋችሁ እናንተንም መቅጣት እንደምችል ላሳያችሁ ነው ይላል ማለት ነው።